ሰላም ሰላም፣ ውድና እየተከበራችሁ የመቅዲ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ የተንቢን እናቃታለን፣ የተንቢን ማናቃታለን ብዬ አላስብም። በነገራችን ላይ የተንቢ እንግዲህ በጎንደር ከተማ ከእህቷ ጋር ፏ ብትን እያለች ነው ማለት ነው። እስኪ ስለ የተንቢ አንዳንድ ነገር ልበል። የተንቢን በጣም ነው የምወዳት፣ ጎበዝ ነች በነገራችን ላይ፣ ምክንያቱም በጣም ነው የማደንቃት። ከስደተኞች ማለት ስደት ላይ ሆነው ሄደው ደህና ነገር ላይ የደረሱ ወይም ለስደተኞች ምንም ነገር ስደት ላይ ሰርተን ምንም ነገር እንትንም አንል ማለት ህይወታቸውን ከለወጡ ሁለት አውቃለሁ ዩቲዩብ ላይ ማለት በሚዲያ፣ እሷም የተንቢና ሳባይቲው ማለት ነው። እና በጣም ነው የማደንቃቸው ሁለቱንም፣ ጎበዞች ናቸው ለስራ ማለት ነው። እና ደስ ትላለች። አሁን የተንቢ በባለፈው ማለት ነው ብዙን ጊዜ ስደት ዓለም ላይ ሄደን ብዙን ጊዜ ወይም ሱቅ ወይም ቡቲክ ነገር ያም ነገር አሪፍ ሆኖ እያለ ግን ለየት ያለ ስራ ወደ ግብርናው ተሰማርታ እንደዛ ቲማቲም ስትኮተኩት፣ ቲማቲም ስታመርት ምናምን በጣም ነው የገረመች ማለት ነው። ለየት ያለ ስራ ምን አይነት ስራ ያዋጣል የሚለውና አስተሳሰቧ ምኗ ሁለመናዋ ጎበዝ ነችና ለእኔ የተንቢ ጀግና ናት ብላትም እውነት ማጋነን አይሆንብኝም። እኔ ለራሴ ነው ያልኩት። እና ብዙን ጊዜ አንዳንድ ሰዎች ትንሽዬ ስህተት ስናይ ያንን ስህተቷን አጉልተን የምንናገር የምንወቅሳለን እና አንዳንድ ደግሞ ምናለ መልካም ጎበዝናውንም ስናወራ ደስ ይላል። እና ጎበዝ ነች እኔ ለራሴ ማለት ነው። እና በጣም ነው የማደንቃት። በርች እላለሁ በዚህ አጋጣሚና ሳባ ኢትዮም እንደዚሁ ጎበዝ ነች። እና አሁን አገራቸው ላይ ሆኖ አሪፍ ስራ እየሰሩ ነው። ዩቲዩብ አለ፣ በጎን ንግድ አለ፣ ደስ ይላል በጣም። ከዛ ደግሞ ቤተሰብ ከቤተሰብ ፍቅር ጋር ደስ ይላል እና በጣም ነው የማደንቃችሁ ማለት ነው ሁለታችሁም። እና እንግዲህ እንደምታዩት በጎንደር ከተማ ፏ እያለች ነው ማለት ነው። በነገራችን ላይ ደስ አይሉም? ኧረ በስመ አብ ሲያምሩ ደስ ሲሉ፣ መጀመሪያው መግቢያችሁ ጋር አይታችሁት ከሆነ በጣም ደስ ይላሉ ማለት ነው ሲጨፍሩ በጎንደረኛ በጉራጌኛ አይታችሁ ከሆነ ቪዲዮውን አለ፣ ያው ቪዲዮውን እንትን አላልኩትም እንጂ እና በጣም ደስ ይላል። እዚህ ጋር እንግዲህ ታሪኳን እየተናገረች ነው። ታሪኳን የጎንደርን ታሪክ እየተናገረች ነው ማለት ነው። እኔ ብዙ ሀገር ሄጃለሁ አለች። ብዙ ሀገር ሄጃለሁ ግን እንደ ጎንደር ያለች ሀገር አይቼ አላቅም እያለች ነው ማለት ነው። እና በጣም ጎንደሮች በጣም እድለኞች ናችሁ እያለች ነው ማለት ነው። እዚህ ጋር በጣም ደስ ይላል። በነገራችን ላይ እምነቱንም ባህሉንም ታሪኩንም በቃ ፍቅሩንም ሁለመናውን የምታገኘው ጎንደር ጋ ነው። ይሄ እንግዲህ ሁላችንም እናውቃለን። በባህል በእምነት በሁለመናው ማለት ነው። ጎንደር የታወቀ ነው። ይሄ ማንም የሚያውቀው ነው። እና እሷ ደግሞ ገረማት። ከስንት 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 ዓመት even ዱባይ ገና ዱባይ እንትን ሳትል ማለት ነው እያለች እሷ ስታወራ የነበረው እና ከስንት ዓመት በፊት ከጥንት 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 የነበረ አለች። ከአቀማመጡ እስከነ ዓመተ ምሕረቱ እስከ ሁለመናው በቃ ተገረምኩ አለች። እዚህ ጋር እኔ ሁለቱም በጣም ተገርመው በቃ እያወሩ የነበረው ማለት ነው። እና እኔ እንደዚህ መሆኑን አላውቅም ነበር። ጎንደር ሲባል እኔ አማራ ሲባል አማራ አማራ ይባላል በሚዲያ የማውቀው እንዲሁ አማራ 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 ይባላል አለች። ግን ያን ያህል አላውቅም ነበር አማራነቱ ምን ያህል ባህሉን እንደሚያከብር እምነቱን፣ ፍቅራቸው ሁለመናው ምንም የማውቀው ነገር የለም ነበር። ግን እዚህ ጋር መጥቼ ስናየው ሁሉን ነገር በተግባር ስናየው ተገረምኩ ተገረም እያለች ነው ማለት ነው። ነፂ ራሱ እኔ ትምህርት ስማር አለች ምንም አይገባኝም ነበር አለች እና እዚህ ጋር መጥቼ ግን ሳየው እውነት ገባኝና ሁለመናው የተለየ ነው። ጎንደሬዎች በጣም እድለኞች ናችሁ ታድላችሁ እያለች ነው ማለት ነው። እውነት በጣም ደስ ይላል። እና ብዙውን ጊዜ በነገራችን ላይ እንዲህ ከውጭ ስራዬ ብለውም ከውጭ ሀገር እኮ ሂደው ጎንደርን ብዙዎቹ ይጎበኛሉ ማለት ነው። እና በጣም ደስ የሚል ነገር ነው። እና ብዙን ጊዜ ወደ ውጪ ሰው ለመዝናናት ይሄዳል። ግን ምን አለበት ጎንደር መጥተው ጎንደርዬን ቢጎበኟት እያለች ነፂ እዚህ ጋር እንደምታዩት በምርጥ ስሜት ሆና ማለት በጣም ደስ ብሏት በቃ መናገር እስከሚያቅታቸው በቃ ቃላት አጥሯቸው ሁሉ ነው እየተናገሩ ያለው ማለት ነው። እና በጣም ደስ ይላል። እንግዲህ በዚህ አጋጣሚ እስኪ ብዙን ጊዜ ስደት ዓለም ላይ ሂደን ብዙ ሀገሮችን የምንጎበኝ ይመስለኛል፣ እንጎበኛለን አንዳንዶቹ ማለት ነው። እና በዚህ አጋጣሚ ጎንደርን ያላያችኋት ያልጎበኛችኋት፣ እኔም ወደፊት ሲሄድ ግድ ነው ጎንደርም ብሆን በደንብ እንትን አላልኩም ማለት ነው። እና ያልጎበኛችኋት ሂዳችሁ ጎብኟት እላለሁ ማለት ነው። እርግጠኛ ነኝ አብዛኛው ሰው ይሄዳል፣ በጣም ብዙ ሰው ይሄዳልና እኔ እንጃ ብቻ ደስ የምትል ሀገር ነች እያሉ እየተናገሩ ነው ማለት ነው። በጣም እናመሰግናለን። ብቻ እግዚአብሔር የሀገራችንን ሰላም ያደርግልን። አሁን ይሄን ሰሞን ደግሞ ቲክቶክ ላይም በተነሳው በእምነት ጉዳይ በጣም ትልቅ ጭቅጭቅ ግርግር እየተፈጠረ ነውና እግዚአብሔር ማንነታችን አንድነታችን ይመልስልን። አሁን ደግሞ ከዘረኝነት አልፎ አሁን በትንሽዬ ስህተት በጣም እየከበደ እየበረታ ያለው የእምነት ጉዳይ ነውና እውነት አንድነታችን ይመልስልን እላለሁ። እግዚአብሔር የሀገራችንን ሰላም ያደርግልን። ሁላችንም በሰላም ሀገራችን ገብተን የምንፈልገውን ከቤተሰቦቻችን ጋር ተገናኝተን የምንፈልገውን ነገር አድርገን ደስተኛ ሆነን እንትን ለመኖር ያብቃን እላለሁ። እንግዲህ ያው ጎንደርን በዚህ አጋጣሚ እንድትጎበኟት እያልኩ ነው። እሺ የተንቢ ነች ያለችው በነገራችን ላይ እኔም የተንቢምና ጎንደርን ጎበኟት ያልጎበኛችኋት እላለሁ ማለት ነው። ያው እኔም ወደፊት ስሄድ አስጎበኛችኋለሁ። ያው እዛ መሄዴ ስለማይቀር አስጎበኛችኋለሁ ማለት ነው። እና ውድና እየተከበራችሁ የመቅዲ ቤተሰቦች እንግዲህ የዛሬው ቪዲዮ ይህንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አሁንም ለቤቴ አዲስ የሆናችሁ subscribe በማድረግ ሁሌ የምለቃችሁ ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመንካት ቤተሰብ ሁኑ ማለት ነው። እንዲሁም አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ለምታበረታቱኝ ለሁላችሁም እንዲሁም ብቻ ሁላችሁንም እግዚአብሔር ያክብርልኝ፣ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።